በአዲስ ቪዲዮ ተመልሻለሁ ቤተሰብ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ። ነባር ቤተሰቦች ሁልጊዜም ከጎኔ ሆናችሁ አይዞሽ በርቺ እያላችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁ። አሁንም አብሮነታችሁ አይለኝ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ዛሬ ወደ እናንተ ይዤላችሁ የመጣሁትኝ ቆንጆ የሆነ የፓስታ ፎርኖ አሰራር ነው። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ከተመቻችሁ ይህንን ቪዲዮ like ማድረጋችሁን አትርሱ። ወደ አሰራሩ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በትህትና ጠይቃለሁ። ተከታተሉኝ። ድስት አጥቤ አዘጋጅቻለሁ። ከድስቴ ላይ በደቃቁ የተከተፈ ሽንኩርት አለኝ። ሽንኩርቴን እጨምራለሁ። እንዴት እንደሚጣፍጥ አትጠይቁኝ። ጣት ነው የሚያስቆረጥመው። ቆንጆ የሆነ ቀላልና ጊዜ ቆጣቢ ወጪ ቆጣቢ የሆነ አሰራር ነው። ሽንኩርቴን ጨምሬያለሁ። ሽንኩርቱ ውሃውን መጠጥ እስከሚያደርገው ድረስ ዘይት ሳልጨምር እንደዚህ አበስለዋለሁ፣ ሽንኩርቱን ብቻ ማለት ነው። እንደምትመለከቱት ሽንኩርቱ በዚህ መልኩ በስሏል። ከዚህ ላይ ዘይት ጨምራለሁኝ። በዘይቱም ሽንኩርቱን ማብሰል ይቻላል። አሁን እዚህ ላይ ዘይት እጨምራለሁ። መጠነኛ በጣምም ያልበዛም ያላነሰም አድርጌ ዘይቴን ጨምሬያለሁ። አሁንም በዘይቱ በደንብ አድርጌ ሽንኩርቱን አበስላለሁኝ። ለምን ፍጥጥ ሲል ደስ አይልምና ሽንኩርቱ በደንብ ሆኖ እንዲበስል ሽንኩርቴን በደንብ እንደዚህ እየከደንሁኝ ካበሰልሁኝ በኋላ ፈቅፍቄ በካሮት መፈቅፈቂያ ፈቅፍቄ ያዘጋጀሁት ቲማቲም አለ፣ እሱን ነው የምጨምር። ቆንጆ የሆነ የፓስታ ፉርኖ አሰራር ነው። በቀላል መንገድ ጊዜ ወጪ ቆጣቢ የሆነ አሰራር ነው። ትወዱታላችሁ። ትንሽ ቤተሰብ ቪዲዮ ረዘም ሊል ይችላል። ስለዚህ እስከ ተመቻችሁ part ድረስ አይታችሁ መተው ትችላላችሁ። ለምን እኔ ፈልጌው ነው ያለው። ስለዚህ ስለፈለግኩት ትንሽ ረዘም አድርጌዋለሁ ይመስለኛል። አንድ 20 ደቂቃ ይሆናል። ስለዚህ አላስገድዳችሁም። በፈቃደኝነት 10 ደቂቃ ካያችሁ ይበቃኛል። ለምን የምግብ ቪዲዮዎች ብዙውን ጊዜ እንደሚታወቀው እይታ የላቸውም እና ከዛ አንጻር ነው። ቲማቲሜን ጨምሬያለሁ። ሽንኩርቱን በደንብ አድርጌ ካበሰልሁኝ በኋላ አሁንም ቲማቲሙን ሽንኩርቱን አድርጌ በደንብ አበስለዋለሁኝ። ለምን ቀደምም ብያችኋለሁ፣ እንደዚህ መጨረሻ ላይ ሽንኩርቱ ፍጥጥ እንዲል አልፈልግም። በደንብ እንዲበስል ነው የምፈልገው። ስለዚህ ጋዜን ቅንስ አድርጌ እንደዚህ ቶሎ ቶሎ እያማሰልሁኝ እንትን እለዋለሁ፣ አበስለዋለሁ። እንደዚህ እየከደንሁኝ ቆንጆ የሆነ ጣት የሚያስቆረጥም አንድ ቀን ሰርታችሁ ከተመገባችሁት ምን ነው ሁልጊዜ በበላሁ የምትሉት የፓስታ ፎርኖ አሰራር ነው። ሁላችሁም እንደዚህ በየቤታችሁ ሰርታችሁ ተመገቡ ማለት ነው እወዳለሁ። እዚህ ጋር ቅመማ ቅመሞች አሉ። ቅመማ ቅመሞችን ጨምሬያለሁ። የተጠቀምኳቸው ቅመማ ቅመሞች ከሞን፣ ካሪ፣ black pepper፣ ትንሽ ፓፕሪካ አንድ ማጊ አድርጌ ነው የተጠቀምኩትኝ። ቤታችን ውስጥ ባለን ቅመም እንደዚህ በቀላሉ መስራት እንችላለን። ብዙም ግብአት አያስፈልገውም። ይኸው በዚህ መልኩ እየተቁላላ ነው ቁሌቱ። ሽንኩርቱም ቅድም እንዳልኳችሁ እንደዚህ ፍጥጥ ያለ ነገር የለውም። በደንብ ሆኖ ተቁላልቷል። እዚህ ላይ ምንድነው የምጨምረው? የቲማቲም ሳልሳ ወይንም ደግሞ የተፈጨ የታሸገውን የቲማቲም ሳልሳ ጨምሬያለሁ። እሱንም አብሬ እንደዚህ ከሽንኩርቱ ከቲማቲሙ ጋራ በደንብ አድርጌ አቁላለዋለሁኝ። ለምን ምግብ የሚጣፍጠው ለማካበድ ሳይሆን፣ በእርግጥ እንደዚህ ስላችሁ እኔ ባለሙያ ሁኜ አይደለም፣ ግን ደግሞ ሲባል እናቶች ሲሉ ስሰማ ምግብ የሚጣፍጠው ቅመማ ቅመም ወይንም ደግሞ ዘይት ቅቤ ስለበዛ ሳይሆን በደንብ ሲቁላላ ነውና እኔም በደንብ አድርጌ አቁላለዋለሁኝ። እንዲሁም ሙሉን አላስገባሁትም፣ ለምን በጣም ቪዲዮ እንዳይረዝም ስለፈለኩኝ አያችሁት? ደስ የሚል ከለሩ ራሱ ገና ካሁኑ ደስ ይላል። እንደዚህ በደንብ ካቁላላሁት በኋላ የተፈጨ ስጋ ነው። የተፈጨ ስጋውን በደንብ አጥቤዋለሁ። በነገራችን ላይ ምናልባት ለምን አጠብሽው ጣዕሙ ይሄዳል ልትሉኝ ትችላላችሁ። እኔ ግን ድብን አድርጌ ነው ያጠብኩትኝ ማለት ነው። በደንብ ካጠብኩኝ በኋላ በወንፊት አንጠፍጥፌዋለሁኝ። ይሄ እንትን ፍላጎታችን ነው፣ ማጠብም አለማጠብም እንችላለን። እኔ ግን በሸሚል ራሱ ስሰራ አጥቤ ነው የምሰራው። ለምን አንደኛ ነገር ብዙ ጊዜ ፍሪጅ ውስጥ ስለሚቀመጥ ብቻ ምን አለፋችሁ እኔ ደስ አይለኝም፣ ለምን እንደሆነ አላውቅም። በእርግጥ እንደተባለውም ጣዕሙ ሊሄድ ይችላል፣ ግን ምንም ማድረግ አይቻልም። በደንብ አድርጌ አጥቤዋለሁ። በደንብ አድርጌ ካጠብኩኝ በኋላ አንጠፍጥፌ እንደዚህ ከቁሌቱ ላይ ጨምሬዋለሁ። በደንብ አድርጌ አበስለዋለሁ ማለት ነው። ከሽንኩርቱም ጋራ ስጋውን ማብሰል እንችላለን። እንደዚህም ደግሞ ካቁላላን በኋላ መጨመር እንችላለን። ይሄ የሁላችንም አሰራራችን ይለያያል። ስለዚህ እኔ ግን ከቁሌቱ ላይ ነው የጨመርኩትኝ። ይኸው በዚህ መልኩ እየበሰለ ነው። ሽታው ገና ካሁኑ ከሩቅ ነው የሚጣራው። እዚህ ጋር ነጭ ሽንኩርት፣ እኔ ነጭ ሽንኩርት ማድረግ ደስ የሚለኝ ከሽንኩርቱ ጋር ነበር ማለት ነው። ግን ረሳሁትኝና እዚህ ጋር ጨምሬዋለሁኝ። እንደዚህ በደንብ አድርጌ እያቁላላሁት ነው። ሽታው ራሱ ከሩቅ ነው የሚጣራው። እንዴት ህውክ እንደሚያደርጋችሁ ቆንጆ የሆነ ቁሌት እንደዚህ በዚህ መልኩ በደንብ አድርጌ አቁላልቻለሁ። አሁን ስጎን እንደዚህ ከሰራሁኝ በኋላ እዚህ ጋር ደግሞ ምንድነው የጨመርኩትኝ? የድንብላል ቅጠል በደቃቁ የተከተፈ የድንብላል ቅጠል በነገራችን ላይ በጣም ነው ምግብ የሚያጣፍጠው ማለት ነው። አብሶ እንደዚህ ወጥ ነገሮችን በጣም ያጣፍጣል እና ከዛም አንፃር እኔ በደቃቁ ከተፌ ጨምሬበታለሁ። እንደዚህ በደንብ አድርጌ ከቀላቀልኩኝ በኋላ አሁን ይበቃዋል ብዬ አስባለሁ። ጋዜን ነው የማጠፋው። ይህንን ይመስላል። በእውነት ቁሌቱ ብቻ የሆነ ብሉኝ ብሉኝ ነው የሚለው። እጅግ በጣም የሚጣፍጥ ደስ የሚል ስጎ ነው የሰራሁትኝ። አሁን ደግሞ ጋዜን አላጠፋም፣ መኮረኒ እቀቅላለሁኝ። ይኸው የመኮረኒ ውሃ ጥጃለሁ። የመኮረኒ ውሃ ስለፈላ ትንሽ ዘይትና ጨው አድርጌ ጨምሬበታለሁ። ከዚህ ላይ መኮረኒን ጨምራለሁ። እኔ በነገራችን ላይ እንዳጋጣሚ ሆኖ እንትን ረዥሙ መኮረኒ ይሄ ፓስታው አልነበረኝም እና ይሄንን መኮረኒን የተጠቀምኩትኝ። ስለዚህ የግድ ያኛው ረዣዥሙ ፓስታ መሆን አይጠበቅበትም። ቤታችን ውስጥ ያለንን ነገር እንደዚህ በዚህ መልኩ መስራት እንችላለን። እኔም በእርግጥ መስራት የፈለኩት ያኛውን ፓስታ ረዣዥሙን ነበር፣ ግን ሳይ አልቋል፣ አላየሁትም ነበረ ማለት ነው። ይህንን ተጠቅሜያለሁ። ይህም ይሆናል ልላችሁ ፈልጌ ነው ቤተሰብ። መኮረኒ በስሏል። ቀንጨብ ቀንጨብ እያደረኩ ነው ማሳየት የፈለኩት። እዚህ ጋር ደግሞ መጥበሻ ጥጃለሁ። ከመጥበሻ ላይ ዱቄት፣ ፉርኖ ዱቄት እጨምራለሁኝ። እኔ ብዙ ጊዜ ፉርኖ ዱቄቱን እንደዚህ አምሼ ነው የምጠቀመው። ግን ደግሞ በዝብዳም እንትን ማለት ማብሰል እንችላለን በድስቱ። ግን እኔ እንደዚህ በደንብ አድርጌ አምሰውና ከዛ አቀዘቅዘዋለሁ። ካቀዘቀሱ በኋላ እንትን እለዋለሁ ማለት ነው፣ በጠብጠዋለሁ። ግን በዝብዳም እንትን ማለት እንችላለን። እኔ ግን እንደዚህ ነው የምጠቀመው። ብቻ አለ አይደለ አሰራራችን የተለያየ ነው። ለማንኛውም እንደዚህ ጋዜን ቅንስ አድርጌ በደንብ አድርጌ አምሸዋለሁ ዱቄቴን። እንደዚህ ካደረኩኝ በኋላ የበሸሜል ነጩን ሶስ እንሰራለን። እዚህ ጋር ድስት ጥጃለሁ። ከድስቴ ላይ ወተት እጨምራለሁ። በነገራችን ላይ የግድ ወተት መሆንም አይጠበቅበትም፣ ውሃም ማድረግ እንችላለን። እኔ ግን ወተት ስለነበረኝ ወተት ተጠቅሜያለሁኝ።
ይህንን ወተት እንደዚህ ሙሉን የጨመርኩትኝ በነገራችን ላይ ይህን አንድ ሙሉን ተጠቅሜያለሁኝ። እሱን ከጨመርኩኝ በኋላ ያመስሁትን ዱቄት እዚህ ላይ እጨምራለሁ። እዚህ ላይ ከጨመርኩኝ በኋላ በደንብ አድርጌ እቀላቅለዋለሁኝ። በደንብ እቀላቅላለሁ። ለምን እንዳይጓጉል። እኔ እነዚህን ሁሉ ግብአቶቹን እስከማዘጋጅ ድረስ ከፍሪጅ አውጥቼ አቆይቸዋለሁ፣ እንትኑን ማለት ነው፣ ወተቱን በጣም ቀዝቃዛ እንዳይሆን። ስለዚህ እንደዛ ማድረግ እንችላለን፣ ወይንም ደግሞ ሞቅ ማድረግም እንችላለን። በጣም ቀዝቃዛ ባይሆን ይመረጣል። እንደዚህ በደንብ አድርጌ ከቀላቀልሁኝ በኋላ ጋዜን እንትን ብያለሁ፣ ለኩሻለሁ። በደንብ አድርጌ ጋዜን ቅንስ አድርጌ በደንብ አበስለዋለሁኝ። ለምን በደንብ መብሰል አለበት። በዚህ መልኩ እንደምትመለከቱት እየበሰለ ነው። ትንሽዬ ጨው ጨምሬያለሁ። ጨውን ከጨመርሁ በኋላ እንደዚህ አሁንም ቀላቅለዋለሁ። ብቻ ተሎ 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 እንደዚህ ቂጡ እንዳይዝብን እናማስላለን። ብዙውን ጊዜ የሚሰጠኝ comment ምንድን ነው? ቆንጆ ተሎ ተሎ ታማስያለሽ የሚል comment ነው። እንግዲህ ምንም ማድረግ አይቻልም። እኔ ተሎ ተሎ የማማስልበት ምክንያት ስለሚይዝብኝ ነው ማለት ነው። እና ለዛ ነው ቤተሰብ ተረዱኝ። ስለዚህ አሁን እየበሰለ ነው። በጣምም ያልወፈረ በጣምም ደግሞ ያልቀጠነ መካከለኛ ቢሆን ይመረጣል። እንግዲህ እንደምትመለከቱት በዚህ መልኩ እየበሰለ ነው። አሁን ደግሞ ይህንን አወጣና መኮረኒውንና ስጎውን ቀላቅላለሁ። እዚህ ጋር እንደምትመለከቱት መኮረኒ ይህንን ይመስላል። ከዚህ ላይ ስጎን ጨምራለሁ። አያችሁት? የስጎ color ራሱ wow ነው። ምንድን ነው የሚባል፣ ለራስ ሲቆርሱ አያሳንሱ በሚለው ማለት ነው። ራሴን በራሴ እንደዚህ ላደናንቅ እንጂ መቼም ቪዲዮ አይቶ የሚያደንቀኝ ሰው የለም። ስለዚህ ቤተሰብ ራሴን በራሴ ላደናንቀው ማለት ነው። በእውነት ለማካበድ አይደለም። እውነት ለመናገር በጣም ነው የሚጣፍጠው። ቆንጆ የሆነ ስጎ ነው የሰራሁትኝ። ከለሩ ብቻ በቂ ነው። እንዲህ ሲታይ እንዴት ያስጎመጃል! አያችሁት? Wow ነው። አሁን ሰኒያ አዘጋጅቻለሁ። ሰኒያ ወይንም ደግሞ ባሬክስ የሚሉትን እንደዚህ አጥቤ አዘጋጅቻለሁ። እዚህ ጋር በነገራችን ላይ ብዙ ጊዜ የሚያስቸግረኝ ነገር ቢኖር ጨረር፣ የመብራታችን ጨረር ነው። ከዚህ ሰኒያ ላይ ምንም ዘይት ምናምን የቀባሁት ነገር የለም። የቀላቀልኩትን መኮረኒ አምጥቼ እንደዚህ ጨምራለሁኝ። ግማሹን መኮረኒ አምጥቼ እዚህ ላይ ከጨመርኩኝ በኋላ ከዛ ላይ ምንድነው የምጨምረው? ያዘጋጀሁትን የበሸሜል ሶስ እጨምራለሁ ማለት ነው። እጅግ በጣም ቆንጆ የሆነ ጣት የሚያስቆረጥም አሰራር ነው። በእውነት እኔ ስለሰራሁት አይደለም። ሁላችሁም እንደዚህ በዚህ መልኩ ሰርታችሁ ተመገቡ። ለራት ለምሳ የሚሆን አሰራር ነው። የመጣፈጡ ነገር አይነገር አይነገር በሚለው በጣም ነው የሚጣፍጠው። አሁን እንደዚህ ካደረኩኝ በኋላ ነጩን ሶስ ነው የምጨምርበት። ትንሽ እኔ ይመስለኛል ወፈር አድርጌዋለሁ። እንደገናም ደግሞ ወዲያው እንትን አላልኩትም፣ እስከሚቀዘቅዝ ቆየሁ መሰለኝ። ለዛ ትንሽ ወፈር ያለ መሰለኝ። በእርግጥ ቆንጆ ነው። እንደዚህ እጨምራለሁኝ። ሁሉንም በጣምም ሳይበዛ በጣምም ሳያንስ አዳርሰዋለሁኝ ማለት ነው። እንደዚህ እያደረኩኝ እንግዲህ ቆንጆ ምነካሽ የምግብ ቪዲዮ እንደዚህ 20 ደቂቃ ልትሉኝ ትችላላችሁ። ቅድም መግቢያ ላይ ብያችኋለሁ። እስከ ተመቻችሁ ደስ እስካላችሁ ፓርታይታችሁ ተውት ብያችኋለሁ። ቤተሰብ እንደረዘመ እኔም ይገባኛል፣ ግን አውቄ ነው ፈልጌው ነው ብያችኋለሁ። ስለዚህ እስከ ተመቻችሁ ድረስ አይታችሁ መተው ትችላላችሁ። እኔ ስለፈለግኩትኝ ነው ዛሬ እንደዚህ ረዘም ያደረግኩትኝ ማለት ነው ቤተሰብ፣ እንጂ የምግብ ቪዲዮ እንኳን አይደለም 20 ደቂቃ ይቅርና 10 ደቂቃ ራሱ በስርዓት የሚያይ የለም እውነት ለመናገር ማለት ነው። እዚህ ጋር ሶሱን እኩል አድርጌ ካደረግኩኝ በኋላ جبن موزاريلا ጨምሬያለሁ። جبن موزاريلا እንደዚህ እኩል አድርጌ ከጨመርኩኝ በኋላ ያስቀረሁትን መኮረኒ ጨምራለሁኝ። ልክ ቅድም እንዳደረኩት አድርጌ ጨምራለሁ መኮረኒ። ይሄ ቆንጆ የሆነ የፓስታ አሰራር ነው። ለድግስ ለባዘቦት የሚሆን ቆንጆ የሆነ ተመራጭ የሆነ የፓስታ ፉርኖ አሰራር ነው። በእውነት እንዴት እንደሚጣፍጥ ብቻ ሰርታችሁ ስትመገቡት ያኔ እውነቷን ነው ቆንጆ ትሉኛላችሁ ማለት ነው። እጅግ በጣም የሚጣፍጥ ቆንጆ የሆነ የፓስታ ፉርኖ አሰራር ነው። እንደዚህ አድርጌዋለሁ ልክ መጀመሪያ ላይ እንዳደረኩትኝ። እንደዚህ ካደረኩ በኋላ አሁንም ነጩን ሶስ ነው የምጨምረው። ነጩን ሶስ እኩል አድርጌ እጨምርና ከዛ ላይ جبن موزاريلا ጨምራለሁ ማለት ነው። ልዩ ለየት ያለ የፓስታ ፉርኖ አሰራር ነው። ለልጅ ለአዋቂ፣ ለራት፣ ለምሳ የሚሆን አሰራር ነው። በነገራችን ላይ እየቀዘቀዘ ሲሄድ ነጩ እንትን ሶስ እየወፈረ ነው የሚሄደው ማለት ነው። እና ይህንን ይመስላል። እንደዚህ አድርጌ ኩል ቀብቼዋለሁ። ከዚህ ላይ አሁንም በድጋሜ جبن موزاريلا እጨምራለሁ። جبن موزاريلا ን በዚህ መልኩ እጨምራለሁ። እንደዚህ ከጨመርኩኝ በኋላ فرن ውስጥ ነው የማስገባው ማለት ነው። ይሄው ይሄንን ይመስላል። በዚህ መልኩ ጨምሬበታለሁ። فرن ውስጥ አስገብቼዋለሁ። ሲበስል ደግሞ ተመልሼ እመጣለሁ ቤተሰብ። ይሄው በዚህ መልኩ በስሏል። እንደምትመለከቱት ቆንጆ ሆኖ በስሏል። ይሄው ይሄን ይመስላል። ቆንጆ የሆነ ለየት ያለ የፓስታ ፉርኖ አሰራር ነው። የሚገርማችሁ ነገር ቪዲዮ ራሱ ቀርጬ እስከምጨርስ ድረስ እንትን ብለው ጉጉት ብለው ሰዎቹ ይኸው የሚታያቸው ከሆነ ቆርሰውብኛል ማለት ነው። እጅግ በጣም የሚጣፍጥ ለየት ያለ የፓስታ ፉርኖ አሰራር ነው። እኔ ተመችቶኛል፣ እናንተም ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ከተመቻችሁ እንደዚህ በዚህ መልኩ ሰርታችሁ መመገብ ትችላላችሁ። ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ሰናይ ጊዜ ተመኘው። Bye።